እነዚህ ጠንቋዮች የሟቾችን ነፍስ ይበላሉ ብለው ስለሚያስቡ የሞተ ሰው ስጋን መመገብ ልክ አድርገው ይወስዱት ነበር። አማኙ በያዘው ስለት የተጋደመው ሰው በሕይወት ሳለ ደረቱን በመቅደድ እጁን ወደ ውስጥ በማስገባት ልቡን ያወጣዋል። ዓለማችን እንደ ስፋቷ ብዙ ባህሎችና እምነቶች እንዲሁም አስተምህሮቶች በተለያዩ አካባቢዎች በሚገኙ ህዝቦች ይከናወንባታል። እንደየአካባቢው ማህበረሰብ አስተሳሰብና አመለካከት ያልተለመዱ ቁጥር ስፍር የሌላቸው ልማዳዊ ድርጊቶች ሲተገበሩ ተመልክተናል። እነዚህ ልማዳዊ ድርጊቶች አብዛኛውን ጊዜ አንድ የማህበረሰብ ክፍል ራሱን ከመንፈሳዊ ዓለም ጋር ለማገናኘት በሚል የሚፈጠሩት መጥፎም ሆነ ጥሩ ባህሎች ከትውልድ ወደ ትውልድ እየተወራረሱ ዘመናትን ተሻግረው ሲተገበሩ እንመለከታለን። ሆኖም በተለያዩ የዓለም ክፍሎች ኋላ ቀር በሆኑና ከመጥፎ ልማዳዊ ድርጊቶች ውስጥ ከሚመደቡ ባህሎች ዛሬ ድረስ ይከናወናሉ። ሰላም ውድ የታሪክ ነጋሪ ቤተሰቦች፣ በዛሬው ቪዲዮ በዓለማችን አሰቃቂና መጥፎ ልማዳዊ ድርጊቶች ተብለው የተመደቡትን ባህሎች የምንመለከት ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ notification ወይም ማሳወቂያ መልእክት እንዲደርሱ ያድርጉ። የጉንዳን ከተጠናቀቀ በኋላ እጆቻቸው ፍጹም ጠቁረው አብጠውና paralyzed ይሆናሉ። ለቀናት እጆቻቸው ስራ ያቆማሉ። ይህ በማህበረሰቡ የተለመደ ነው። ይህን ስነ ስርዓት ያለፈ አንድ ታዳጊ እንደተናገረው እጄ ከመሞቁ የተነሳ ውሃ ሲፈስበት ራሱ ወደ እንፋሎት እንደሚቀይረው ተናግሯል። ይህ ስነ ስርዓት አንዴ ብቻ የሚከናወን እንዳይመስሉ። ልጆቹ ለአዋቂነት ብቁ መሆናቸው እስኪረጋገጥ ድረስ በአንድ ዓመት ውስጥ ከ20 ጊዜ በላይ በዚህ ስነ ስርዓት ላይ ተሳታፊ እንዲሆኑ ይደረጋል። ከከፍታ ወደ መሬት። ፔንትኮስት በተሰኘው ደሴት ላይ ተክሎች ፍሬ እያፈሩና አበቦች እያበቡ ሲመጡ የአካባቢው ማህበረሰብ ናጋል የተባለውን መንፈሳዊ ተግባር ለመፈጸም ትክክለኛ ሰዓት እንደሆነ ያምናሉ። ናጋል ቀጥተኛ ትርጉሙ ከከፍታ ወደ መሬት ዝላይ ማለት ነው። በአካባቢው የሚኖሩት የንጎል ጎሳዎች ታዳጊዎች ለአዋቂነት ብቁ መሆናቸውን የሚመዝኑበት መንገድ ነው። ይህ መንገድ ከጉንዳን ጓንቱ የበለጠ ልጆችን አደጋ ላይ የሚጥል ነው። በዚህ ስነ ስርዓት ላይ ከ8 ዓመት የማይበልጡ ታዳጊዎች በእንጨት ተረብርቦ ከተሰራ ከፍታ ላይ ቁልቁል እንዲዘሉ ይደረጋል። መሬት ላይ ከመውደቅ የሚታደጋቸው ብቸኛው ነገር በእግራቸው ላይ የሚታሰረው ገመድ ብቻ ነው። የዚህ ልማዳዊ ድርጊት ዋና ዓላማ ታዳጊዎቹ ለጎሳው ያላቸውን ክብር መፈተሽ ነው። አንድ ታዳጊ ልጅ ከከፍታው ላይ በሚዘልበት ጊዜ ማንነታቸውንና ለምድር ምን አይነት እይታ እንዳላቸው እንዲናገሩ ይደረጋል። የመጨረሻ ቃላቶቻቸው በማህበረሰቡ ትልቅ ቦታ ይሰጠዋል። ይህ ቅጽበት በድርጊት የተሞላና በዙሪያው ከበው ለሚመለከቱት ቤተሰቦቹ እንደ ክብር ተደርጎ ይወሰዳል። ዝላዩ ከመካሄዱ በፊት በእምነት ባላባቶች የሚያርፉበት የዛፍ ቅርንጫፍ እርጥብ ሆኖ ሰውነታቸውን ለመሸከም እንዲችል ጸሎት ይደረግበታል። ዝላዩን ያለምንም ጉዳት ካጠናቀቁ ከተቀረው የጎሳው ማህበረሰብ ጋር እየጨፈሩ ስነ ስርዓቱን ይቀጥላሉ። የሚያርፉበት የዛፍ ቅርንጫፍ ደረቅ ከሆነ ወደ መሬት በመውደቅ ሕይወታቸው ያልፋል። ይህ ልማዳዊ ድርጊትም አንዴ ብቻ ተከውኖ የሚያበቃ አይደለም። በየዓመቱ ከፍታው እየጨመረ እንዲዘሉ ይደረጋል። የመጀመሪያው ዝላይ የ20 ጫማ ከፍታ ካለው ስፍራ ላይ የሚደረግ ሲሆን በየዓመቱ አምስት አምስት የጫማ ከፍታዎችን እየጨመረ ይሄዳል። የህፃናት ብዝበዛ። የቀድሞ ዘመን ህፃናት በምድር ላይ የሚኖራቸውን ቆይታ ተቋቁመው እንዲያልፉ በሚል ከባድና ለህይወታቸው አስጊ የሆኑ ትምህርቶች እንዲማሩ ይደረግ ነበር። በግሪክ ስፓርታ ውስጥ ይኖሩ የነበሩት ታዳጊ ህፃናት ከፍ ካሉ በኋላ ለንጉሳዊ ቤተሰቦች አገልግሎት እንዲሰጡ ይደረግ ነበር። አገልግሎት ሲሰጡ ምንም አይነት ምግብ እንዳይመገቡ ይደረጋል። ሲመገቡ ከተገኙ ክፉኛ እንዲደበደቡ አልፎም ይገደሉ ነበር። ይህም ታዳጊ የሆኑት ልጆች ጠንካራና ነገሮችን መቋቋም እንዲችሉ በሚል ነበር። ይህም ለትክክለኛው ዓለም ዝግጁ እንዲሆኑ ያደርጋቸዋል ተብሎ ይታመናል። ልክ እንደ ስፓርታዎች ሁሉ በፓፑዋ ጊኒ የሚገኙት የሳምቢያ ጎሳዎች ልጆቻቸውን ለአዋቂነት ዕድሜያቸው ዝግጁ እንዲያደርጉ በሚል ይበዘበዛሉ። ነገር ግን የፈተና መንገዳቸው ፍጹም አሰቃቂና አደገኛ ነበር። በሳምቢያ ጎሳ ውስጥ እንስቶች እንደ ኃጢአተኛ ሆነው ስለሚታዩ ወንድ ልጅ ሲወልዱ 7 ዓመት እስኪሞላው እንዲያሳድጉ ይደረግና 7 ዓመት ሲሞላቸው ወንዶች ብቻ ወደሚኖሩበት መንደር እንዲገቡ ይደረጋል። ለቀጣዮቹ 10 ዓመታት እነዚህ ልጆች ከእናቶቻቸው ኃጢአት እንዲጸዱ የሚከተሉት አደገኛ ባህል አለ። በመጀመሪያ ሹል በሆነ እንጨት አፍንጫቸውን በመውጋት ከፍተኛ መጠን ያለው ደም እንዲወጣ ይደረጋል። ይህም ልጆቹ ህመምን መቋቋም እንዲችሉ ያደርጋል ተብሎ ይታመናል። ልጆቹ ከዚህ ስነ ስርዓት ለማምለጥ ከሞከሩ ክፉኛ ይደበደባሉ። ቀሪ ዘመናቸውንም እየተገፉና የበታች ሆነው እንዲኖሩ ይደረጋል።
ስጋ ተመጋቢው ማህበረሰብ። በአንድ ወቅት የኒው ጊኒ ማህበረሰቦች ከኮምባይ ጎሳ ጋር ተቀላቅለው ይኖሩ ነበር። ይህም በሚኖሩበት ጫካ ውስጥ የተለያዩ ባህሎችን እንዲወራረሱ አድርጓል። በዚህም መጥፎንም ጥሩንም ልማዳዊ ድርጊት ይፈጽሙ ነበር። አንደኛው ልማዳዊ ድርጊት ግን በሁለቱም ጎሳ ይከወን ነበር። እንደ ኮምባይ ማህበረሰቦች አስተሳሰብ ማንኛውም ሰው ነፍስ የማጥፋት ህጋዊ ፍቃድ ይኖረዋል። ይህም በሁኔታው ይወሰናል። በመቀጠልም ነፍስ ያጠፋው ሰው የሟቹን መንፈስ እንዲጋባበት በሚል የገደለውን ሰው ስጋ እንዲመገብ ይደረግ ነበር። ይሁን እንጂ ነፍስ ማጥፋት በማህበረሰቡ ተቀባይነት ስለሌለው ያለ ምክንያት ነፍስ ማጥፋት በሞት ያስቀጣል። የኮምባይ ማህበረሰቦች የተጠቂውን ነፍስ ይወስዳሉ ተብለው በሚታመኑት እንደነሱ አጠራር ካኳኩማ በሚባሉ አስማተኛ ጠንቋዮች ያምኑ ነበር። እነዚህ ጠንቋዮች የሟቾችን ነፍስ ይበላሉ ብለው ስለሚያስቡ የሞተ ሰው ስጋን መመገብ ልክ አድርገው ይወስዱት ነበር። እንደ ችግር አድርገው የሚወስዱት ነገር እነዚህ ጠንቋዮች ብዙ ጊዜ የሰውን ስጋ ለብሰው ስለሚመጡ እነሱን ለማወቅ አዳጋች ይሆንባቸው ነበር። ሌላው እንደ ኮምባይ ባህል የሰው ልጅ ነፍስ ያለችው አእምሮ እና ሆድ ዕቃ ላይ ነው ብለው ስለሚያስቡ ጠንቋዮቹ ከማወቃቸው በፊት እነዚህን የአካል ክፍሎች መጀመሪያ መበላት አለባቸው። በአካባቢው የሚኖር አንድ የጎሳው አባል ሲናገር አባቱ የሰው ነፍስ ካጠፋ በኋላ አንድ አስማተኛ ጠንቋይ ነው ብለው የሚያስቡት ሰው እንደመጣ፣ አባቱም ይህንን ሰው እጁንና እግሩን አስሮ እንደያዘው፣ ከዚያም ወደ ውሃው ውስጥ ወርውሮ በቀስት እንደገደለውና ስጋውን እንደተመገበ ይናገራል። የዚህ ሰው ልጅ ይህንን ታሪክ ሲናገር በፍጹም ኩራት ውስጥ ሆኖ ነበር። በማህበረሰቡ የዚህ ሰው አባት የገደለው አደገኛ ሰይጣን ነው ብለው ስለሚያስቡ እንደ ጀግና ይቆጥሩታል። የቤተ መቅደስ መስዋዕት። የዓለማችን ፍጹም አሰቃቂውና አስደንጋጩ ልማዳዊ ድርጊት ውስጥ የማያዎች መስዋዕትነት አንዱ ነው። የማያዎች ባህል በዓለም ላይ በብዙዎች ታዋቂ ነው። ይህ ጎሳ በብዙዎች ይፈራ የነበረበት ምክንያት ለሚያምኑት አምላክ በሚያቀርቡት የእንስሳና የሰዎች መስዋዕት ነበር። የማያ ህዝቦች ይህንን ካልፈጸሙ በአምላካቸው የሚደርስባቸውን ቁጣና መከራ ይፈሩ ስለነበር ነው። እንደነሱ አስተሳሰብ ደም ማፍሰስ የዓለምን መጨረሻ እንደሚያጠፋ ያስባሉ። ለመስዋዕትነት የሚቀርቡት ሰዎች መስዋዕትነትን ለማመልከት ሰማያዊ ቀለም ይቀባሉ። በመቀጠልም በሰዎችና በእንስሳት አስክሬን በተሞላው በቤተ መቅደሱ ደረጃ ይወጣሉ። ቦታው በሙሉ ደም ይቀባል። የቤተ መቅደሱ አናት ላይ ከድንጋይ የተጠረበ ስለት የያዘ አማኝ ይጠብቃቸዋል። ለመስዋዕትነት የቀረቡት ሰዎች አንድ በአንድ ደረታቸውን ከፍ አድርጎ እንዲያስተኛቸው ከተሰራው ድንጋይ ላይ ይጋደማሉ። አማኙ በያዘው ስለት የተጋደመው ሰው በሕይወት ሳለ ደረቱን በመቅደድ እጁን ወደ ውስጥ በማስገባት ልቡን ያወጣዋል። ልቡን በቀላሉ ለማግኘት ስለማይቻል በእጁ የተኛው ሰው በሕይወት ሆኖ እየጮኸ ልቡን ይፈልጋል። ከዚያም የሞተው ሰው አስክሬን ቁልቁል ወደ ደረጃው ይወረወራል። አማኙ የሰዎቹን ቆዳ ለብሶ ከሞት በኋላ ሕይወት መኖሩን ለማመልከት ይደንሳል። ለመስዋዕትነት የቀረበው ሰው ተዋጊ፣ ጀግና ወይም ጠቃሚ ሰው ሆኖ ከታሰበ የአካል ክፍሉን ሰዎች ይመገቡታል። ይህም የሰውየው ነፍስ ይጋባል ተብሎ ስለሚታሰብ ነበር። እጅና እግር ለአማኙ እንደ ዋንጫ ተደርጎም ይሰጠዋል። ሌሎች የመስዋዕትነት መንገዶችም በቀስት መግደል፣ በጦር መውጋት እንዲሁም እስከነ ሕይወት መቅበር ይተገበሩ ነበር። እሳቱ አማዞን። የአዝቴክ ማህበረሰቦች እንዲሁ በመስዋዕትነት ያምናሉ። ጥንቸሎች፣ ውሾች፣ ነፍሳት፣ አበቦች እንዲሁም ብዕርና ወረቀቶች የሚያምኑትን አምላክ ያበሳጫሉ ብለው ስለሚያስቡ እንዲወገዱ ይደረግ ነበር። እንደ አዝቴክ አስተምህሮ የሚመለኩት አምላኮች የሰው ልጅ በምድር ላይ እንዲቆይ ራሳቸውን መስዋዕት እንዳደረጉ ይታመናል። እናም እነዚህ አምላኮች በምላሹ ብዙ መስዋዕትን ይፈልጋሉ። የአዝቴክ ህዝቦች እንደሚያምኑት በቂ መስዋዕት ካልተደረገ ምድር በየ52 ዓመቱ ትጠፋለች። ስለዚህ ምንም አይነት ጊዜ መጥፋት የለበትም። ልክ እንደ ማያዎች እነዚህ ህዝቦች ለመስዋዕትነት የቀረበውን ሰው ልብ የማውጣት ልማድ አላቸው። ነገር ግን ይህ የሚፈጸመው የአዝቴክ አማኝ በእጁ ከማውጣት ይልቅ ስለትን ይጠቀማል። ከሚያመልኩት አማልክቶች አንዱ የሟቹን ስቃይ ይፈልጋል ብለው ስለሚያስቡ ብዛት ያላቸውን ለመስዋዕትነት የቀረቡ ሰዎችን በአንድ ላይ ወደ እሳት ጨምረው ሲጮሁና ሲሰቃዩ ይመለከታሉ። ከዚያም ለመሞት ትንሽ ሲቀራቸው ከእሳቱ አውጥተው ወደ ቤተ መቅደሱ በመውሰድ ልባቸው ወጥቶ ለአማልክቱ መስዋዕት እንዲሆን ይደረጋል። ለመስዋዕትነት የሚቀርቡት ሰዎች ሕይወታቸው ካለፈ መስዋዕትነቱ ስለማይጸድቅ በሕይወት እንዲቆዩ ይደረጋል። እነዚህ ማህበረሰቦች ይህንን ካልፈጸሙ የእሳት አምላካቸው ስልጣኔያቸውን ስለሚያጠፋው በየጊዜው መስዋዕት ያቀርቡ ነበር። የህፃናት መስዋዕት። የአዝቴክ ህዝቦች ከፍተኛ መጠን ባለው የህፃናት መስዋዕትነት ቁጥር አንድ ላይ ይቀመጣሉ። እንደ ማህበረሰቡ አመለካከት የአዝቴክ የዝናብ አምላክ ድርቅ የማምጣትና ውሃን የማጥፋት ኃይል አለው ብሎ ያስባሉ። ይሄ አምላክ የውሃ አካላቶችን ስለሚቆጣጠር ለአዝቴክ ህዝቦች ፍጹም ጠቃሚ አምላክ ነው።
ስለሆነም እሱን ማገልገል ይፈልጋሉ። ለዚህም ከፍተኛ መጠን ያለው መስዋዕትነትን ማቅረብ አለባቸው። በዚህም ህፃናት መስዋዕት ማድረግ ነበረባቸው። በዋናነት እንባቸው አስፈላጊ ነበር። ህፃናቶቹን በተለያዩ መንገዶች ይሰዋቸዋል። ልባቸውን ማውጣት ቀዳሚው ነበር። በመጀመሪያ ግን እንዲያለቅሱ ይደረጋል። የህፃናቱ እንባ ማህበረሰቡ ማቅረብ ከሚችለው ንጹህ የውሃ አይነት ውስጥ ስለሚመደብ ህፃናቱ ከመገደላቸው በፊት የእሳት ነበልባል ላይ እንዲያለቅሱ ይደረጋል። እነዚህ ዝግጅቶች በጊዜው ታዋቂ ስለነበሩ በሁለት ሂደቶች ተከፍለው ይከበሩ ነበር። ከ February 12 እስከ March 3 ድረስ ቁጥር ስፍር የሌላቸው ህፃናት ምስጢራዊ ወደሆነውና ከእምነት አባቶች ውጪ ማንም ወደማይገባበት የተራራ ጫፍ ይወሰዱና ልባቸው ለአማልክቱ ገቢ ይደረጋል። በመንገዳቸው ላይ የሚያለቅስ ህፃን ከተገኘ ዓመቱ በዝናብ ይባረካል ብለው ያስባሉ። ከ March 12 እስከ አፕሪል 24 እንዲሁ በሺህ የሚቆጠሩ ህፃናት ምስጢራዊ ወደሆነ ዋሻ ለመስዋዕትነት ይወሰዳሉ። አማኞቹ የህፃናቱን ቆዳ ለብሰው እስከ በዓላቸው መዳረሻ ድረስ ለ20 ቀን ይለብሱታል። የእምነት አባቶች የህፃናቱን ቆዳ እየተቀባበሉ ከለበሱት በኋላ እዛው ዋሻ ውስጥ እስከነ አስክሬናቸው ጥለውት ይሄዳሉ። የዛሬው ቪዲዮ በዚሁ አበቃ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎች ሲለቀቁ notification ወይም የማሳወቂያ መልእክት እንዲደርሱ ያድርጉ።